ያለፉትን 7 ዓመታት ኢትዮጵያ የተራቆቱ አካባቢዎቿን ደን ለማልበስ፣ ገላጣ የነበሩ ተራሮቿን በአረንጓዴ ለመሸፈን ስትሰራ ቆይታለች። የአረንጓዴ አሻራ ስራ መጀመሩን ተከትሎ ባህል ወደ መሆን እያደገ ያለው የችግኝ ተከላ ዘንድሮም በሰፊው እየተሰራበት ይገኛል። በዛሬው ዕለትም ጠቅላይ ሚኒስትር አብይ አህመድ ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞችና አመራሮች ጋር በመሆን በየካ ተራራ የአረንጓዴ አሻራቸውን አኑረዋል። በአረንጓዴ አሻራ ስራ ኢትዮጵያ ተጨባጭ ለውጥ እያገኘች መሆኗን ያነሱት በመርሃ ግብሩ ላይ የተሳተፉት የግብርና ሚኒስትሩ ግርማ አመንቴ ዘንድሮም በተለየ መልኩ የአረንጓዴ አሻራ ስራውን ከአፈርና ውሃ ጥበቃ ስራ ጋር ለማስተሳሰር ታቅዷል ብለዋል።
ዛሬም እዚህ የካ ተራራ ላይ እንደምናየው አብዛኛው የአፈርና ውሃ ጥበቃ ጋር፣ አረንጓዴ አሻራና የአፈርና ውሃ ጥበቃ ጋራ ተያይዞ ስራው እንዲሰራ ነው ክቡር ጠቅላይ ሚኒስትራችን አቅጣጫ ያስቀመጡት። ዘንድሮ እንደ ሀገር 3.7 ሚሊዮን ሄክታር ላይ ይሄ የምታዩት አይነት የአፈርና ውሃ ጥበቃ ስራ ተሰርቷል። ወደ 2 ሚሊዮን ሄክታር መሬት የሚገመት ላይ ደግሞ የአረንጓዴ አሻራ ይተከልበታል።
የአረንጓዴ አሻራ ስራ በህዝቡ፣ በክልሎችና በፌዴራል ተቋማት ሰፊ ርብርብ እየተደረገበት እንደሆነ ያነሱት የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ዓለም ፀሐይ ጳውሎስ ጽሕፈት ቤታቸውም እንደ አንድ ተቋም ለአረንጓዴ አሻራው በርካታ የቅድመ ዝግጅት ስራዎችን ሲሰራ መቆየቱን አንስተዋል።
ዘንድሮ በግብ የተያዘው 7.5 ቢሊዮን ለማሳካት ጠቅላይ ሚኒስትር ጽሕፈት ቤትም የራሱን ድርሻ በዚህኛው ክረምት 100,000 ችግኞች ለመትከል ነው እቅድ ይዞ እየተንቀሳቀሰ ያለው። ለዛ የሚሆን የዚህ የችግኝም የጉድጓድም ዝግጅት አድርገናል። ቦታዎች በአግባቡ መርጠናል። በተለይ ደግሞ ትኩረት ያደረግነው ባህር ዛፎችን አንስተን ሀገር በቀል ተክሎችን የምንተክልባቸው ቦታዎች ላይ፣ በተለይ አፈር መሸርሸርን ደግሞ ለመጠበቅ የሚያስችል የእርከን ስራዎች የምንሰራባቸው ቦታዎች ላይ አመቱን ሙሉ ዝግጅት ስናደርግ ስለነበረ በተመረጡ ቦታዎች ሀገር በቀል ችግኞችን እንደዚሁም ደግሞ የሚበሉ ለምግብነት የሚውሉ ተክሎችን እንደየቦታው ምቹነት ሁኔታ ተመርጠው እነዛ ላይ ነው ትኩረት አድርገን እየሰራን ያለ ነውና ንቅናቄው በጣም ጥሩ ነው። በተከታታይ የያዝነው ግብና እስክናሳካ ድረስ በዚሁ ክረምት ለመትከል ዝግጅት አድርገን ጀምረናል ማለት ነው።
በመርሃ ግብሩ የተሳተፉት የጽሕፈት ቤቱ ኃላፊዎችና የተጠሪ ተቋማት አመራሮች አረንጓዴ አሻራ ለነገዋ የተሻለች ኢትዮጵያ መንገድ ጠራጊ መሆኑን ተረድተን እየከወንነው ነው ሲሉ ለኢቲቪ ተናግረዋል።
ኢትዮጵያ ውስጥ የሚሰራ ስራ አፍሪካ ቀንድ ላይ ለአፍሪካ ሀገሮች ከዛም በላይ በጣም የተሳሰረ ነው ማለት ነው። ስለዚህ እዚህ የምንሰራው ስራ ተፈጥሮን ሚዛን በመጠበቅ የተፈጥሮ ሀብትን በአግባቡ ምቹ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ያለው የትውልድ ፕሮጀክት ነው ማለት ነው።
ክረምቱ እስከሚያልቅ እንቀጥላለን። መትከሉ ብቻ አይደለም። ትልቁ ነገር ተክለ መሄዱ ቀላል ነው፣ መንከባከቡ ነው። እኛ ቃል ገብተን ራሳችን አሳምነን እየሰራን ያለነው አንዱ ትልቁ ነገር ይሄንን የተከልነውን እየተመላለስን መንከባከብ ነው።
ዘንድሮ ከሚተከሉት 7.5 ቢሊዮን ችግኞች 60% በላይ የሚሆነው በጥምር ግብርና የሚሰራ፣ 35% የሚሆነው በተፋሰስ ላይ የሚሰራ እንዲሁም ቀሪው 5% የሚሆነው ደግሞ ለከተማ ውበት የሚተከል ይሆናል ተብሏል።